እኮ ከሩቅ አይመጣም። ዘንድሮ ሌቦቹ እንደሆነ ሴቶች ሆነዋል። አልቻልንም። የወንዶቹንስ መቼም አንዴ ለምደነዋል፣ ሴቶቹ ነው እንጂ።
ሴትም ሆነ ወንድም ካጠፋ ጠፋ ነው። ሰማሽ የትናየት? እንዲያ ቢሆንም ፈራጁ ሕግ እንጂ እኛ አይደለም።
እና ለእህት መቆርቆር ነው ፊቱን ነበር እንጂ ያሉ።
እህቴን የምታውቂያት መስሎኝ።
እንደዛማ ብዬ ነው ባለቤቴ ስራ አግኝቼላታለሁ ሲለኝ እንድትቀጠር የገፋፋውላት።
ተመስገን ባለ ብዙ ብዙ ውለታዬ ነው።
እኮ። እሷማ ውለታችንን በሌብነት መለሰችው።
እባክሽ በፈጠረሽ እህቴ ሌባ አይደለችም።
እና ምን ስላደረገች ነው ታዲያ የታሰረችው? ጥፋተኛ አይደለችም ነው የምትለው?
ሰማሽ? ሕግ ጥፋተኛ ነች እስካላላት ድረስ እህቴ ንጹህ ነች።
ነው ገና ሲያከናንብልህ ታየለ። የዛኔ ደግሞ ምን እንደምትል እንሰማሃለን።
አሁን ባሏና እሷ በምን ይገናኛሉ? ደሞስ እህቴ ቢፈረድባት መቼም ግፋ ቢል ጠፋ የተባለው ንብረት ብዙ ዓመት አያስፈርድም። እንደ ሰው እህቴ ቅጣቷን ጨርሳ ብትመለስ እንደዚች ያሉ በነገር እየጠባበሱ መቼ ያኖሯታል?
አቶ ተመስገን ጨርሰናል።
እሺ፣ እሺ፣ አመሰግናለሁ።
ይቅርታ አቶ ተመስገን፣ ትዕግስትን እርስዎ እንዳስቀጠሯት አረጋግጠናል። መቼም ስለ ቤተሰቦቿና ስለ እሷ የሆነ መረጃ እንደሚሰጡን እርግጠኛ ነኝ።
በሚገባ በሚገባ መስጠት እችላለሁ።
ደህና። ያው ድርጊቱ ላይ አሁን እንደደረስንበት ይህ ድርጊት በሌሎች ሰዎች ይፈጸማል የሚል ግምት ነበሩት?
ነበር ግን ማን ይስማን? የሚሰማን ሰው እኮ አጣን። ለዛ እኮ ነው።
ጥሩ። ያው ምርመራችንን በተከሳሾች ላይ እንደቀጠለ ነው። ሰው ስንፈልገው እንጠራዎታለን።
እሺ፣ እሺ፣ አመሰግናለሁ።
አቶ ተመስገን፣ ትዕግስት አሁን ትፈታለች።
አቤት። እሺ፣ በጣም አመሰግናለሁ። እሺ፣ እግዚአብሔር ይስጥልኝ። እሺ።
የሰፈሩ ሰዎች ምን ብለውኝ ይሆን? አሁንስ እንዴት ይቀበሉኛል? ያ ፖሊስ መጠንከር አለብሽ ነው ያለኝ። አጥፍተው ታርመው የመጡ ሰዎች ወደ ሰፈራቸው ሲመጡ ከሰፈር ሰዎች ጋር ሲቀላቀሉ ብዙዎቹን መች ቶሎ ያምናቸዋል። ቢሆንም ፖሊሱ እንዳለው ለመጠንከር ሞክራለሁ። እንግዲህ ሰፈር የደረስኩ።
ጉርብትና ለመቼ ነው ተሜ?
ይኸውልህ በለጠ፣ የትና የት እኮ ጫፍ ይዛ እኮ ነው ነገሮችን ሁሉ የምታቀጣጥለው። ስለዚህ እሱን ነገር ደግሞ እኔ አስተካክለዋለሁ። ምንም ነገር የሚያሳስብ ነገር የለም
ቢሆንስ ተሜ ማቃናቱ አይበጅም።
እኮ ነገርኩህ። እሱን ቀስ በቀስ እናስተካክለዋለን። ዛሬ ግን ትዕግስት ስለምትመጣ አንተ ግባና ቤቱን አስተካክለህ ጠብቃት።
እሺ
በቃ እንደዛ ይሻላል። ሂድ ግባ፣ ሂድ።
እሺ።
ስልክ ይኖርሻል? መደወል ፈልጌ ነበር።
እንዴ ቲቲ መች ተፈታሽ?
ዛሬ።
እንዴ የሚባለው ግን እውነት ነው?
ምኑ?
የሆነ ዕቃ ሰርቃ ነው የታሰረችው የሚባለው።
አዎ።
ታዲያ እንዴት ቶሎ ተፈታሽ?
በቃ ጥፋተኛ ስላልሆንኩ።
ወይኔ ምስኪን ባለሱቅ ስኳር ይኖርሻል?
ተመስገን ተሜ።
እንዴ ቲጂ እንኳን ደህና መጣሽ። የእኔ ቆንጆ እንኳን በሰላም መጣሽ። ጣቢያ እኮ ነበርኩኝ እኮ እየጨረስኩልሽ ነበረ።
አዎ ሰማሁኝ።
ችግር የለውም እሺ፣ ግድ የለሽም። ሁሉንም ነገር አውቃለሁ። ስለ ምንም ነገር አታስቢ። ሁሉም ነገር ይስተካከላል። ምንም አታስቢ። ስለ ሰው ነገር ምንም ጭንቅላትሽ ውስጥ አይግባ። ቲጂ አንቺ ደክሞሻል፣ ገባ በይ። እኔ ባለቤቴ አንድ የላከችኝ ዕቃ አለ፣ እሱን ገዝቼ አወራለሁ።
የምን ዕቃ?
ባለቤቴ አንድ ዕቃ አዛኝ ነበር፣ እሱን ስላልገዛው ልገዛ ነው።
እኔ እገዛልሃለሁ።
ግድ የለሽም ተይ፣ ግን ደክሞሻል። አንቺ ግቢና አረፍ በይ ካልሽ እንግዲህ ማስቸገር ሆነብኝ እኮ።
ቶሎ ደርሼ እመለሳለሁ።
በቃ ሂጂና በቃ
ያዙልኝ፣ ቶሎ እመለሳለሁ።
ችግር የለውም።
ወይ ጉድ! ዘንድሮ እንደሆነ የማይሰማ ጉድ የለም። እርግጠኛ ነኝ ይህንን ጉድ አንተም ሰምተኸዋል።
እንደውም የምን ጉድ ነው?
እንዴ ሌባ ተይዞ ሳይቀጣ መቅረቱን ነው።
የምን ሌባ?
የምን ሌባ ልበልህ? ስለዚህ ጉዳይ እኮ አንተ ከኔ የበለጠ ታውቃለህ።
ሴትዮ ስለምንድን ነው የምታወሪው?
እንዴ ስለምን? ይሄ ቦርሳ ደግሞ የማን ነው?
የትዕግስት።
የትዕግስት? ምን ልትሆን እዚህ ያስቀመጠችው?
ልክያት ነው።
ልክያት ነው? ጎሽ፣ የት ነው ደግሞ የላካት?
በቃ ጠዋት ግዛ ያልሽኝን ዕቃ አልገዛውም ነበር። አሁን ሄዳ እንድትገዛ ላኳት።
ለመሆኑ ምን ያህል ብር ነው የሰጠሃት?
300 ብር።
300 ብር? ጎሽ፣ እንደ ልማዷ ሙጭልፍ ታደርግልህና ታርፈዋለህ። ምን ችግር አለ?
ምን ሆነሽ ነው የትናየት? ምን እያልሽ ነው?
እንዴት?
እሷ እኮ በጉዳይ ውስጥ የለችም እኮ።
ጎሽ ጥሩ፣ ጭራሽ ጥብቅና ለሷ።
ይኸውልሽ የተጠረጠሩ ሰዎች ተይዘው ምርመራ እየተጣራባቸው ነው። እሷ ነፃ ስለሆነ ተለቃለች።
አይ እሱን እንኳን ቶ ይኸው እኔ ከመጣሁ እንኳን ስንት ሰዓት አለኝ? የት አለ የመጣችው? የት አለች?
ምናልባት እቃውን አታ እንግዲህ ከአንዱ ሱፐር ማርኬት አንዱ ሱፐር ማርኬት
እንደ ልማዷ ገንዘቡን ጭርስ አድርጋለች ስትመጣ ከጎን ታገኘው የለ።
ያቻት መጣች። ይቅርታ thank you። መልስ ነው። ወሌ ወሌ እንኳን ደስ ያላችሁ። በሌ በቃ
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ችግር የለም። በቃ ነው እንግባ።
ሰሚ አመሰግናለሁ በጣም።
ኧረ ችግር የለውም። ነይ እየገባች ያዢ ቦርሳሽን። እንኳን ለቤትሽ አበቃሽ።
አሜን አሜን።
ግባ። ኧረ ግባ ተሜ ችግር የለም።
ያ ቅጣት ተፈርዶበት አግኝቶ ነው የወጣው። ስለዚህ ወደ ማህበረሰቡ ሲቀላቀል ደግሞ ምንም ጥፋት እንዳላጠፋ ወይም ያ ጥፋቱ እንደ ጥፋተኝነት ታርሞ ነው የወጣውና እኛም ያው ተቀብለን በአዲስ ነው መቅረብ ያለብን።
ያ ሰው ከእስር ቤት ወጥቶ ያንን ጉዳዩን ጨርሶ ከወጣ በኋላ እንደ ማንኛውም ከዚህ ቤት ቀድሞ እንደሚሰራው ያን ነገር አድርጎ እንደወጣ አስቦ ቢሄድ እውነትም ያም ሰው ያለምንም ጫና ሳይበዛበት ጥሩ የሆነ ከህብረተሰቡ ጋር ሊቀላቀልበት የሚችለው ነገር ማድረግ ይችላል።
የሰው ልጅ ይሳሳታል። ህጉ ደግሞ የሰው ልጅ የሁሉም ሰው አስተማሪ ነውና ተምሮ ከስህተቱ ከተመለሰ በኋላ የመጀመሪያ ስም ሊነሳላት ይገባ ነበረ። ስለዚህ የሰው ልጅ መብት ሊጠበቅ ይገባል። እንደዚህ አይነት የሚያደርጉ ሰዎች ከስህተታቸው ሊታረሙ ይገባል።
አንድ ሰው ሊያጠፋ ይችላል በማንኛውም ሰዓት፣ ግን ታርሞ ከመጣ የዛኛው በፊት የሰራውን ነገር አለ ማየት ያለብን። Just አሁን ታርሞ መጥተዋል፣ ያንን ነው ማየት ያለብን። በቃ ተቀብለን ጥሩ ህይወት እንዲኖር አብሮነት የአጋርነት ማሳየት አለብን። ካገለልነው ግን ያ ሰው እንደገና ወደ ሌላ ጥፋት ነው የሚሄደው። ስለዚህ እንደዛ መሆን የለበትም ባይ ነኝ።
ማህበረሰቡ ውስጥ ሲደባለቅ በጥሩ አይነት ሁኔታ ማስደሰትና ያን ሰው ማስተናገድ እንጂ ሰውየው እንደዚህ ነውና እንደዚህ ነው ብሎ ስም መስጠት አያስፈልግም እና በጥሩ አይነት ማስተናገድ ተገቢ ነው ይመስለኛል።
አንድ ሰው በወንጀሉ ተከሶ ተቀጥቶ እንትን ካለ በኋላ ከዚያ ወዲያ ሰላማዊ ሰው ነው፣ ወደኛ ነው ማቅረብ ያለብን እንጂ በፍጹም እንደዚህ አይነት እንትን ያላስፈላጊ ነው። እንደዚህ አይነት ንግግር እኔ በዚያ አላምንበትም እና ወደኛ እንዲመጣ ነው ማድረግ ያለብን።
ያው አንድ ሰው ጥፋት ካጠፋ ያው በትምህርት ከዛ ያለውን ነገር በትምህርት ሁሉ ነገር አይቶ አሁን ማህበረሰቡ ያን ተገንዝቦ እንትን ማግለል የለበትም።
ስለዚህ የታረመን ሰው ድጋሚ ደግሞ ወደ ሌላ ጥፋት እንዳይሄድ ህብረተሰቡ የበኩሉ ሚና መወጣት አለበት።
ስም ማጥፋት በጣም መጥፎ ነው እንዴ! ስም ማጥፋት ማለት አንድ ሰው ያላደረገውን አድርገሃል ብለህ ስም ማጥፋት ከራሴ ጀምሮ የማልወደው ነገር ነው።
ማስረጃ እስከሌለን ድረስ ሰውን ማጥፋት እንትን ማለት አለ፣ ደንቦችም አሉ፣ ህጎች ላይ የተቀመጡ አሉ። ስለዚህ ስህተት ነው።
ያው ስም ማጥፋት በራሱ ወንጀል ነው። ስለዚህ ትክክል አይደለም ነው የምለው።
በትክክል መጠየቅ አለበት፣ ይጠየቃል።
በህግ እንደሚያስጠይቅ በራሴ እንደ አንድ ግለሰብ እረዳለሁኝ።
ያው ይሄኛው እንደሚያስጠይቅ ብዙም እርግጠኛ አይደለሁም።
በህግ ያስጠይቃል።
አዎ ይጠየቃል።
ብዙ የሚያስቀጣ ይመስለኛል።
ይጠየቃል፣ በህግማ ይጠየቃል።
ይጠየቃል እንጂ።
ሰው መልካም ክብሩ፣ ሰብአዊ ክብሩ የመጠበቅ መብት እንዳለው የኢፌዴሪ ህገ መንግስት በአንቀጽ 24 ላይ ተጠቅሶ እዛ ላይ ከ1 እስከ 3 ባሉ ንዑስ አንቀጾች ላይ ተቀምጦ ይገኛል። ከሌላው ማህበረሰብም ዘንድ ክብሩን ሞራሉን ጠብቆ የሚሄድ ማንኛውም ሰው ሰው በመሆኑ ብቻ ሰብአዊ ክብር ሊገባው ወይም መልካም ስሙም አብሮ ሊከበርለት እንደሚገባው የኢፌዴሪ ህገ መንግስት አንቀጽ 24 እነኝህን ይጠቅሳል። አንድ ሰው ሆን ብሎ መልካም ስሙን፣ ክብሩን፣ ዝናውን፣ የወደፊት እድሉን ያበላሸ እንደሆነ በ6 ወር ቀላል መቀጮ ወይም በሌሎች በገንዘብ መቀጮም ሊሆን ይችላል፣ በእነኚህ ይቀጣል ብሎ ያስቀምጠዋል። ሌላው even ታራሚ በወንጀልም ተከሰው ተቀጥተው እነኚህ ሰዎች ወይም በይቅርታ የተለቀቁ ሰዎች፣ በወንጀል ጥፋተኛ ተብለው በፍርድ ቤት የተከሰሱ ውሳኔ የተሰጣቸው ሰዎች፣ እነኚህም ሰዎች ራሱ ያንን ቅጣት ጨርሰው ወይም በይርጋም ይሁን በሌላ ነገር ጨርሰው ከወጡ በኋላ እንደዚህ አድርጓል ብሎ ያንን ነገር ማድረግ ራሱ እነኚህም ጭምር በወንጀል እንደሚያስቀጡ ህጉ በግልጽ አስቀምጦታል በ613 1 ላይ ማለት ነው። ሌላው በፍትሐ ብሔርም ህግ ስንመጣ በ2044 ላይ በደንብ ተቀምጧል። እነኚህ መልካም ስሙን የወደፊት እድሉን ያበላሸ ከሆነ ያ ሰው በፍትሐ ብሔርም ህግ መጠየቅ እንደሚችል፣ የሞራል የገንዘብ ካሳ ማግኘት እንደሚችል ህጉ አስቀምጦታል። እነኚህ ነገሮች ግን የሚሆኑት በግል አቤቱታ የሚቀርቡ ክስ እስከሆኑ ድረስ የግል አቤቱታውን ከቀረበበት ጊዜ ጀምሮ እነኚህ ጉዳዮች የሚታዩ ይሆናሉ። ካለዛ ግን የግል አቤቱታው ካልቀረበ ግን እነኚህ ነገሮች ማየት አይቻልም። ስለዚህ የግል አቤቱታ እስከሆነ ድረስ ማንኛውም ሰው መብቱን የማስጠበቅ እንትን እንዳለው ህጉ ያስቀምጣል በግልጽ።